ወይኔ በረከት፣ በቀላሉም እጅ አልሰጥም። ሁለቱንም አማሬ ከዚህ ቤት እንዲሄዱ ነው የማደርገው። የኔ ውድ ማሪ፣
ምንድን ነው? ብቻ ተነስተሽ ቁርስ ስሪ እንዳትለኝ።
ዛሬ ቀኑ ምንድን ነው?
ቅዳሜ ነዋ። ለዚህ ነው እንዴ ቀሰቀስከኝ?
አይደለም፣ ዛሬ ቀኑ ምንሽ ነው?
አንተ ራስህ ዛሬ ምን ሆነሃል?
ይኸውልሽ የኔ ውድ፣ እየሰማሽ ነው? ዛሬ ልደትሽ ነው።
ወይኔ ዛሬ ልደቴ ነው እንዴ? ግን እኮ ትክክለኛ ቀኑ ዛሬ አይደለም።
አይሁና፣ እኛ ትክክለኛ ቀን እናደርገዋለን። አሁን ትነሺና ቆንጆ ልብስ ልብስብስ አድርገሽ ሳሎኑ ላይ ድባብ ትሆኛለሽ። እኔ ደግሞ ሄድና ኬክ አስደፍቼ ይዤ እመጣለሁ። ከዛ በኋላ ለአንቺ ልደት እያከበርኩ የሆነ ሰው ሲንጨረጨራለው።
የኔ ውድ፣ እንዲሁም የ22 ዓመት ልደቴን በሆነ ምክንያት ሳላከብር አልፎኝ ነበር።
22 ሰፈሩን ነው።
አልገባኝም። ከዛ በላይ ነሽ እያልከኝ ነው?
ኧረ ገና አንድ ፍሬ ልጅ ነሽ። 21 ማለፍሽ ራሱ የሚያስገርም ነው። በቃ ተነሽ፣ ያው እንነሳ።
እንዴ ቆይ ዛሬ ደግሞ ከሶፋ ላይ ወድቀህ ነው?
ተንከባልዬ ነው።
ቆይ አንተ ሰውዬ ከኔ ጋር ምንድነው ችግርክ? በቃ አታስፈልገኝም አልኩህ እኮ እንዴ። ሲጀመር ለዛሬ ብቻ ብለኸኝ ነው ሶፋ ላይ አስተኝቼክ የመጣሁት። ምንድነው ስራ የሚያልመጠምጥክ?
ሶፋ ላይ እኮ ተኝቼ ነበር፣ ግን ባልሽ ከክፍሉ ምስስ ብሎ ሲወጣ ሳየው።
ለምንድን ነው የመጣው?
ያው እንደ ልማዱ በር ላይ ተለጥፎ ሊያዳምጥ ነው። እኔ ደግሞ ምናልባት ሶፋ ላይ ተኝቼ ድንገት ካየን mission ኣችን ይበላሻል ብዬ።
ስለዚህ በአየር ላይ በረ መታ አጠገቤ ተጋደምክ።
ውይ አልዋሸሽም፣ በአየር ላይ እንኳን አልበረርኩም። እንዳያየኝ ቀስ ብዬ ከናልጋ ልብስ የተደበቅኩና በር ላይ ተለጥፎ ምንም ድምፅ ሲያጣ ተናዶ ወደ ክፍሉ ሲመለስ እኔም ደግሞ መመለሱ አይቀርም ብዬ ቀስ ብዬ በሩን ከፍቼ ስገባ።
ቆይ ወሬ ከአራት ነጥብ የለውም እንዴ? ሲጀመር በረከት አልመጣም። ሲቀጥል ደግሞ አልጋ ልብሱን ይዘህ ሄደህ መሬት ላይ መተኛት ትችላለህ። ምንድነው አንተ እንደ ዶሮ ቆጥ ላይ የሚያንጠለጥልክ? ሶሲ ነይ ነይ ግቢ።
መቼም እንዳሰብኩት አይደለም አይደል? ለማንኛውም ችግር ሳይፈጠር አይቀርም።
የምን ችግር? ያቺ አይን አውጣ ደግሞ ምን አደረገች?
ልደቷን ሊያከብርላት ነው። ጋሼ በረከት ዛሬ የሚስቴ ልደት ስለሆነ እዚህ ቤት ውስጥ ድል ያለ ድግስ አለ፣ ስለዚህ ሳሎኑን አዘጋጁ ብሎኛል።
በማን ሳሎን የማን ልደት ይደገሳል?
እኔስ የገረመኝ እሱ አይደል እንዴ? ደግሞ እርግጠኛ ነኝ ሆን ብለው አንቺ ለማናደድ የፈጠሩት ሴራ ነው እንጂ ልደቷ አይመስለኝም። እንዴ ትናንትና ያወቃትን ሴት እንዴት አውቆ ነው ልደቷን የሚያከብርላት? እኔ እኮ ከእናቴ ጋር ስኖር እማዬ ልደቴ መቼ ነው ብዬ ስላት ልጄ እንኳን ያንቺን የኔንም አላውቀውም ነበር የምትለኝ። ጋሼ በረከት ግን ትላንትና ያወቃትን የ22 ዓመት ኮረዳ ይኸው ዛሬ ድል ያለ ድግስ ደግሶ ልደቷን ሊያከብርላት ነው። ውይ ቆይ ዝም ብዬ ስለፈልፍ እንደ ፍየል ዝም ነው እንዴ የምትሉኝ? እኔ ግን የእናንተ ነገር በጣም እየደከመኝ ነው እውነት።
አታስቢ ሶስና፣ እኔ ዛሬ ስለምሄድ ቢያንስ እኛ ጣጣ ትገላገያለሽ። ልክ ነሽ። ተልእኮዬን ጨርሻለሁ።
እና በቀላሉ እጅ ልሰጡ ነው ማለት ነው።
አንድ ቀን መቆየት ትችላለህ? ሶሲ።
እንዴ እንዴ፣ ምንድን ነው? የምን ሽር ጉድ ነው?
ይቅርታ፣ ባሌን surprise ላደርገው ነው። ሳሎኑን ዛሬ ለእኔ ትለቅልኛለህ።
ሶስና።
ጋሼ ነግሬያት ነበር። እትዬ ራሱ ማለቴ እትዬ ራሱ ልደቷ ዛሬ surprise ልታረጋት እንደሆነ ለራሷ ለእትዬ ነግራታለች።
ሶስና።
እሺ ቆይ እኔ ምን ላድርግ ጋሼ? አንድ ሎሌ እኮ ለሁለት ጌታ አይገዛም። አንተ እዛ ጋር የሆነ ነገር ስትለኝ እሷ ደግሞ እዚህ የሆነ ነገር ትለኛለች። ወይ በቃ የእትዬ surprise ይለቅና የአንተ surprise ደግሞ ይቀጥላል እንጂ ሁለት surprise በአንድ ሳሎን ቤት ውስጥ እንዴት ይካሄዳል?
እሺ አንቺ ውጭ ማክበር ትችላለሽ።
አንተ ለምን አታከብርም ውጭ?
እኔማ የምወዳትን የማፈቅራትን እንደ ነፍሴ የምሳሳላትን ሚስቴን እዚህ ሳሎን ውስጥ ነው ልደቷን ማክበር የምፈልገው።
እኔ ደግሞ የፍቅረኛዬን ኦክስጅኔን ከራሴ በላይ የምወደውን ባሌን እዚህ ነው surprise ማድረገው። ሂጂ ሶስና፣ የቀሩትን ሳህኖች ይዘሻቸው።
ሳህኖቹ እንዳትነኪ። ሳህኖቹን ለራሴ ፕሮግራም ነው ያዘጋጇቸው። አሁን አምጪና እዛ ጋር ደርድሪያቸው።
ማን አዞሽ?
እንዴ ወይ?
ተጋቡ ማለቴ በቃ ተግባቡ።
ይኸውልሽ ሶሲ፣ ልክ ይኸውልሽ በሩ ጋር ትሆኝና ማለት ነው።
ይኸውልሽ ልክ በሩ ሲከፈት ምን ትያለሽ መሰለሽ?
ይኸውልሽ ልክ በሩ ወዲያው መክፈቻውን ልክ ክፍት
ቅድም የሰጠውሽ የሚፈነዳ ነገር አለ አይደለ? እሱን ታፈንጃለሽ። ከዛ
ይኸውልሽ ልክ ፍቅር ሲገባ ማለት ነው surprise ብለሽ ትጫያለሽ።
ኧረ እባካችሁ ወይ ሰንጥቃችሁ ለምን ሁለት አታደርጉኝም? መከፋፈሉን እንደሆነ አንዴ ለምዳችሁታል።
እሺ እንደነገርኩሽ ትንሽ እንኳን ወደ በሩ ጠጋ በይ።
እሱ ጋር ሆነሽ ነው እንዴ surprise የምትያት? በሩ ጋር ጠጋ በይ እንጂ ሂጂ በይ።
ምኑን ነው የምለው ጋሼ? አንተ እኮ ቀድመህ surprise እንደምታደርጋት ነግረሃታል።
አንቺ ባንዳ፣ ቆይ እሰራልሻለሁ። የእኔ ፍቅር እንኳን ተወለድሽ። በቃ እንደ ቀልድ 22 ዓመት ሞላሽ አይደል? እንኳን ተወለድሽ። ነይ ነይ፣ የእኔ ፍቅር፣ ኬኩን እንቆርሳለን። ሻማውን እያጠፋሽ ደግሞ መልካም ምኞትሽን ትገልጫለሽ።
በጣም ነው የማመሰግነው የኔ ፍቅር።
መልካም ልደት ሜሉዬ።
የኔ ማር እንኳን ደህና መጣክ።
ምንድን ነው የኔ ቆንጆ?
አንተ ደግሞ ምን ያስቀላብጣል?
የኔ ፍቅር ልደትሽን አስመልክቼ እኮ surprise ላደርግሽ ነው።
ምንድን ነው surprise ነው?
የምን surprise ነው ቤኪዬ?
ታገቢኛለሽ?
አርግሻለሁ።
አርግሻለሁ። ከሁለት አንዳችሁ እዚህ ቤት ምን እየተፈጠረ እንደሆነ ልትነግሩኝ ትችላላችሁ?
እማዬ፣ ሜላት ጓደኛዬ ነች።
አዎ፣ ጌዲዮን ደግሞ የእሷ ፍቅረኛ ነው። ያው እሱ ይወዳታልና ቀለበት ሊያደርግ ብሎ ፈራ። እንዴት እንደሚያደርግ እያለማመድኩት ነበር።
አንቺ ደግሞ እንዴት መውለድ እንዳለባት እያለማመድሻት ነው።
አዎ እማዬ።
እንዴ አንቺንስ ማን ያለማምድሽ? ከዚህ በላይ ጥቃት አለ? ወይኔ ሸንኮሬ፣ እዚህ ቤት ስመጣ እግሬን በሰበረው።
ኧረ እማዬ እንደዛ አትበይ። እኔ እኮ አንቺን ላስከፋሽ ፈልጌ አይደለም።
ማዘር፣ እርሶን እኮ ለማስከፋት አስበን አይደለም።
እኔ የምለው ቆይ የእሷ ናት ለመጡት አንቺ እንደዚህ መጀጀር ምን የሚሉት ነው?
Propose ያደረገኝ ሲል እኮ ነው ድንገት ገብቶ ፕሮግራሙን ያበላሹት።
አልገባኝም። ቆይ ፍቅረኛሽ አግብቶሽ ነው ወይስ ዝም ብሎ አስገብቶሽ እዚህ ቤት የገባሽው?
ቀለበት ስላላደረገልኝ እንጂ እሱማ ተጋብተናል። እኔ ግን ግርም የሚለኝ በገዛ ቤቴ መበጥበጤ ነው።
ኧረ እባክሽ ቀስ ብለሽ ትገጪ። ቆይ ማን በገዛ ቤት የገዛ ቤት የምትይው?
እኔ የምለው ቆይ ግን ጣውንቴ የእውነት ካንተ ነው ያረገዘችው?
አይገርምም? እኔም የተጠራጠርኩት እሱን ነው።
ምን እንዴት ጠራጠርከው?
እርግጠኛ ነኝ ያረገዘችው ከቀድሞ ባሏ ነው።
ድሮ ባልነበራት እንዴ? አይሆንም።
እኔ እስከማውቀው ድረስ መውለድ እንደማልችል ነው። ግን ይሁን ወዳት የለም ከነ ልጇ ቢሆን እቀበላታለሁ። እኔን የሚያሳዝነኝ የዛ ፋጉሎ ልጅ አሳዳጊ መሆኔ ነው።
አየህ አይደለም፣ ውሸትህን ነው። ምክንያቱም እውነት ቢሆን ኖሮ እንደዚህ ቀለል አድርገህ አትናገርም ነበር።
ሳናደኝ ቀርቶ መስሎሽ ነው? በጥርሴ የሸፈነው ብዬ እንጂ ደግሞ እኮ ትንሱ 15 ቀን ነው ብለኛለች።
ምን ደግሞ መቼ ነው እንደዛ ያለች?
ቅድም ደንግጬ እዛ ክፍል ሳናግራት ነው። እኔ የምልሽ ቆይ እዚህ ከመጣሽ 15 ቀን አልፎሻል እንዴ?
ኧረ ቀን አልፎኛል።
ስለዚህ እኔ እዚህ ከመምጣቴ በፊት ከአንቺ እየተደበቀ እሷን ያገኛት ነበር ማለት ነው። አይገርምሽም? ዝም ብለን መለፋው እንጂ ይህን ቁማር ከተበላን ቆይተናል።
እና በሯ ላይ መርመጥመጥ የጀመረው ድሮ ነው እያልከኝ ነው?
ከዚህ በኋላ ግን መቼም እቅፋው ስለሚተኛ እንደ ድሮ በርመጥ አይጠበቅበትም።
ምን?
መቼም እናት ያሉ መቼም እሱም ከአንቺ ጋር እሷም ከኔ ጋር የምተኛ አይመስለኝም።
ከኔና ከእናቷ ይመርጣታል።
ምን እየሆንሽ ነው? ማዘር ቢሆንስ?
ቆይ አንተ የእሷ እናት የዚህ ያህል ለምንድን ነው የምትፈራቸው? የኔ እናት አይደሉም እኮ።
ይኸውልሽ ከእሷ ጋር ተቃይመን ሊሆን ይችላል። ማዘርን ግን እንደ እናቴ ነው የማያቸው። እሳቸው ቅር እንዲላቸው አልፈልግም።
ታዲያ ለምን አዝለሃቸው? ክፉ ቃል አናግረኝ ነበር። የስራህን ይስጥህ። እሺ።
ይኸውልሽ ትንሽ ጊዜ ነው እሳቸው ተመልሰው እስከሚሄዱ። በነገራችን ላይ ጌዲዮን ልታገቢ ያሰብሽው ፍቅረኛሽ ነው። እሺ?
አበል።
ይኸውልሽ ድንገት ሲገቡ ያዩት ነገር በጣም ስለረበሻቸው የሆነ መፍትሄ መፍጠር ነበረብኝ።
እና ያን እንዳልቻለን ባልና ሚስት ልታረገን ነው?
ፍቅረኛሞች
ያው ነው መጋባታችን ይቀራል እንዴ? ደግሞ መጋባታችን እላለሁ። እሱንስ ከማገባ ኤርትራ ላይ ዳዊት ብገባ ይቀለኛል።
እንደው እኔስ ለድሮ ሚስት አዘንኩላት። ቆይ ግን እኔ የምለው እኔን አስተኝተህ እሷ ጋር ትሄድ ነበር እንዴ?
ቆይ ይሄ ነገር ሌላ ጊዜ አይደርስም?
ያረገዘችው ልጅ ያንተ ሳይሆን አይቀርም።
ምን?
እንደዛ እያለ ነው እንግዲህ ቱልቱላ።
ሲጀመር ማርገዟ ራሱ ውሸት ነው።
እንዴት ነው ውሸት የሆነው?
ያንቺ ልደት እንደሆነው ነዋ። ለማንኛውም አሁን ማዘር ጋር ልሄድ ነው። አደራሽን። ያ ቱልቱላ ደግሞ ፍቅረኛሽ ነው። እሺ?
ብቻ አብረሹ ተኝ እንዳትለኝ እንጂ ሌላ ወዳው ገብስ ነው። ጭራሽ እኮ ወላጅነቱ አረጋቸው።
ምንድን ነው እንደዚህ አይነት አለባበስ? እንዳይበርድሽም እንዴ? ሴት ልጅ ሸፈንፈን ስትል ነው። አንተስ ባሉ አይደለህ አትመክራትም?
አልሰማ ብላኝ እኮ ነው ማዘር። ደግሞ እኮ ደህና ሰውነት እንዳላት ደግሞ ደህና ሰውነት ቢኖራትስ እኔ ካወቅኩ አይበቃም? እስኪ እርሶን ከሰማችሁ እስኪ መከሩልኝ።
ለመሆኑ ከተጋባችሁ ብዙ ጊዜ ሆናችሁ?
አሉት 3 ዓመት ሆኗል።
ታዲያ ምን ነው ይሄን ያህል ጊዜ ሳትግባቡ?
ሳይግባቡ ቢጋቡ ምን ዋጋ አለው ብለው ነው ማዘር።
ቢሆንም እሷ ጎበዝ ናት፣ ልጅ መውለድ ትፈልጋለች።
ኧረ እኔ ማለቴ አዎ ልጅ ማን ይጠላል ብለው ነው።
ጓደኛሽ ትጠላለች።
እማዬ
ተሳሳት። ከተጋባችሁ ስንት ጊዜያችሁ ነው? ልጅ እንደሆነ ምንም የለም።
ማን ያውቃል? አሁንም እኮ እርጉዝ ትሆን ይሆናል።
ስላቅሽን ሳታውቅ በሚል ይዤዋለሁ። ግድ የለም።
በሉ ብሉ። ሜላት አባያቸው ማለቴ ማማን
እንብላ ሶስዬ ነኝ።
አይ እኔ እንኳን ይቅርብኝ። ባይሆን የኔ ዛሬ ጉርሻ ለበረከትና ለናርዲ ይሁንልኝ።
ውስጥ ስራ የለሽም?
አለኝ። በቃ እሺ ብሉ። የሚጨመር ነገር ካለ እመጣለሁ።
መጀመሪያ ማዕዱ ሳይባረክ ትቆርሸዋለሽ እንዴ? ባሉ ብሎ አሁንማ ቆርሰዋለች። የተባረከ የተቀደሰ ምግብ ይሁንልኝ።
አሜን።
አንተን ስንት ጊዜ እያስተማርኩ ልኑር? እንዴት ሰው ሚስቱን ሳያጎርስ ለራሱ ይጎርሳል?
እሺ።
በላጉርሳት።
እሺ። አንቺ
እንደሱ ነው።
በሞቴ በሳንቃው ደረቴ።
ጎሽ እንደሱ ነው እንጂ።
እኔ እኮ ጉርሻ አልወድም።
ከመጀመሩ ማለት ወይስ ማማን አፍርሻቸው ነው?
በይ ጉረሽለት እንጂ የምን የባል ጉርሻ አልወድም ነው።
ያዥ እንጂ።
አንተም አበዛህባት።
ምን ላድርግ ማዘር፣ ያው ፍቅርና ጉርሻ እኮ ሲያጨናንቅ ነው ብዬ ነው።
እና መቼ ልትወልዱ አሰባችሁ?
ዘንድሮ አስበናል።
እንዴ ሳትጋቡ
መሆናችኋል። ለመውለድ እኮ ነው ያልኩት። ቀብድማ ይዛለች እኮ።
ቀብድ ስትል
እማማ ታይቶኛል። ዘንድሮ በእርግጠኝነት ታያት ይሆናል።
አንተ ሰውዬ ግን ስንት ነው የጠጣኸው?
እንዴ ምን ችግር አለው? አሁን እኮ የኔ እናት ሆኗል አይደል እንዴ ማዘርዬ?
እንዲህ ነው እንጂ እናትን ማኩራት። ምን ይሰራል እየበሉ እየጠጡ ዝም ብሎ መተኛ። ታዲያ ሶስዬ።
አቤት።
ቡናውን ቶሎ ቶሎ በይልኝና ስለደከመኝ እዚቹ ጋር አንጥፊልኝና ልተኛ።
እንዴ እማዬ ምን ማለትሽ ነው? የእንግዳ ክፍል አለ አይደል እንዴ?
እንግዶቹስ?
ኧረ ችግር የለም ማዘር፣ እኛ እዚህ መሬት ላይ አንጥፈን እንተኛለን። ከእርሶ በፊትም እኛ እዚህ አንጥፈን ነበር የምንተኛው። በረከት ዝም ትላለህ እንዴ?
ተይ እንጂ ተይ እንጂ፣ እሱ ምን ያርግሽ?
እኔ እንጃ እሱ ምን ያርግሽ?
ሲጀመር እኮ እማማ አልጋ ላይ መተኛት አይወዱም።
እንዲህ ንገሪልኝ የኔ ልብ አውቃ። እናንተ ወደ ክፍላችሁ ሂዱ፣ እኔና ሶስዬ እዝቹ ጋር ተኝተን የልቤ ልባችንን ስናወጋ እናድራለን።
በጣም ደስ ይለኛል እማማ። እንደውም ብዙ ማወጋዎት ነገር አለኝ።
ሶስና ቡናውን ቶሎ ቶሎ አትይውም እንዴ? ቀንድ ሆነ እኮ።
እየፈላ ነው።
ቆይ አልገባኝም። እዚህ ክፍል አሁን የገባ ነው ምን ልናደርግ ነው?
እኔ እንጃ፣ ልብስ ልናጥብ መስሎኝ።
ቀልድ ከሆነ የቀለድሽው በጣም ነው የሚያስጠላው።
እኔ እዚህ ከአንተ ጋር አንድ ክፍል ውስጥ መተኛት የምፈልግ ይመስልሃል?
ተይ እንጂ ከኔ ጋርም ለመተኛት አምሮሽ ነበር እንዴ? ቀልደኛ።
ትሰማኛለህ? እዚህ ክፍል ውስጥ አንድ ላይ ነው ያልኩት እንጂ አንድ አልጋ ላይ የሚል ነገር አልወጣኝም። እሺ።
በሆነ መንገድ ተለያይተን እናድራለን እንጂ አንድ ክፍል ውስጥ አብረን አንተኛም። እሺ።
ጥሩ። ለምን አንዳችን ኮርኒስ ውስጥ አናድርም?
ድሮም እኮ አይጥ ማደሪያው አይጠፋት።
ማን ነው አይጥ? እንደውም ታውቃለህ፣ በጣም ልክ ነህ። እዚህማ አንድ ክፍል ውስጥ እኔ እናንተ ማደር የለብንም። ሶስናን ፍራሽ ይዘሽ ነይ ብያታለሁ።
እና እዚህ አንጥፈሽ ልተኝ ነው?
ለምን ብዬ ነው እኔ የማነጥፈው? አንተ ሄደህ ኩሽና አንጥፈህ ልተኛ ነው እንጂ። ያው ማዘር ደግሞ ማንኳኳት ስለማትወድ ስትገባ ሽንት ቤት ሄደሃል ብዬ እነግራታለሁ።
አንቺ ለምን ፍራሽን ይዘሽ ኩሽና አትተኝ?
ለምን ብዬ ነው አንተ እያለክ እኔ ኩሽና አንጥፌ የምተኛው?
ምክንያቱም አሁንም የዚህ ቤት አባወራ ስለሆንኩ።
ምክንያቱም እኔም የዚህ ቤት እማወራ ስለሆንኩ።
ድንቄም እማወራ አዲስ ዘፈን መጥቶ ያኛው ዘፈን ቀርቶ አሉ።
አዳዲስ ዘፈኖች መስሎኝ ጆሮአችንን መጫወቻ ያደረጉት። ያው ጆሮ አይሞላ ነገር መቼስ።
ስርዓት አድርጊ ሜልዬ፣ እንድትናገርብኝ አልፈልግም። እሺ ደግሞ ያንቺስ ቢሆን ይሄ ጥላሸት ፊት።
መቼም እንዳንተ አፉን ከከፈተ አዞ ከሚመስል ይሻላል።
እንዴ ቆይ እናንተ ግን ምን ሆናችሁ ነው? ድምጻችሁ እኮ ጎረቤት ድረስ ነው የሚሰማው።
ፍራሹን አመጣሽለት?
ፍራሹን አመጣሽላት?
ፍራሹን አላመጣውም። እማማ ወገቤን ስለሚያመኝ ፍራሹን ደርቤ ነው የምተኛው ብለዋል። ደግሞ ቁርጥማትም ስላለችብኝ አልጋ ልብሱን ደርቤ ተኛለሁ ብለው እሱንም ወስደውታል። ስለዚህ ትርፍ ፍራሽና ትርፍ አልጋ ልብስ የለም ማለት ነው።
ስለዚህ እኔ ሶፋ ላይ ሄጄ አድራለሁ። በቃ።
እንዴ እማማ ጋር ቆይ ለምን መጣሽ ቢሉሽ ለምን ልትያቸው ነው? ቆይ ለምን ለዛሬ ግን አብራችሁ አታድሩ?
እንዳትጨርሹ።
አረ ጨርሼዋለሁ። እኔ የምለው እዚህ ቤት ውስጥ የድሮ የሆነ የሽቦ አልጋ አይቻለሁ። ለምን ይሄንን አውጥታችሁ የሽቦውን አልጋ እዚህ ያስገብታችሁ እሱ ላይ አተኙ?
መቼ አልጋው ነጻ ባች?
እሱማ ግልጽ ነው። እትዬ በአልጋ አትጣላ።
አሃ አንተ ባለጌ ነህ እያልሽ ነው እንዴ?
የሽቦ አልጋ ስል ምን ትዝ እንዳለኝ ታውቃላችሁ? ድሮ እናትና አባቴ የሽቦ አልጋ ላይ ነበር የሚተኙት። ያው እንደሚታወቀው የሽቦ አልጋ መሀሉ የረገበ ነው።
ምንድን ነው አልገባኝም። እንቅልፍ እንዲወስደን ተረት እያወራሽልን ነው እንዴ?
እናላችሁ ሁለቱ ሲጣሉ ፊታቸውን አዙረው ነበር የሚተኙት።
እና ፊታችሁን አዙራችሁ ተኙ ልትይን ነው?
የሽቦ አልጋ ካልሆነ ይሄ የእንጨቱማ መቼ ያስታርቃል?
የሽቦ አልጋ ደግሞ እንዴት ብሎ ነው የሚያስታርቀው?
ሁለታችሁ ተኮራርፋችሁ ጀርባ ተሰጣጣችሁ ስተኙ ያው አልጋ ተንኮለኛ አይደል? እሷን ከዚህ እሱን ከዛ ያመጣና የረገበ ፍቅራቸውን የረገበው ቦታ ይወስድና ያስተቃቅፋቸዋል። ከዛ ጸባቸውን ረስተው ተቃቅፈው ለጥ።
እና የሽቦ አልጋ እስኪገኝ ድረስ ተፋጠን ልናድር ነው ማለት ነው?
ሰሚኛለሽ? የሽቦ አልጋ ላይ ብተኛ እንኳን እንዳልነቃነቅ እጄን ከራስ ጋር አስሬ ተኛታለሁኝ እንጂ ድጋሜ ተንከባልዬማ እሱ ላይ አልወድቅም።
አንቺ ላይ ተንከባሎ ማን መውደቅ ይፈልጋል?
ኧረ እባካችሁ እማማን እንኳን አሁን እፈሩ። በስመ አብ፣ ሰው ለአንድ ቀን እንኳን መታገስ ያቅተዋል እንዴ?
ይሄኔ እኮ አቅፏት ተኝቶ ይሆናል። አያፍርም።
ናርዲ ግን ስለምታፍር ከኔ ውጭ ማንም አቅፋት አትተኛም።
ቆይ ግን እኔ ለምንድን ነው የእሷ እናት ስለሆነ ብቻ ሁሉ ነገር እሺ እሺ እያልኩኝ ያለሁት?
ይልቅ አሁን ነይና ጎንሽን ታሳርፍ ይሻልሻል።
ማን እዚህ ካንተ ጋር ልተኛ?
እኔ ተኝ የሚል ቃል አልወጣኝም። ጎንሽን አሳርፊ ነው ያልኩት።
ቆይ ግን ለምንድን ነው አንተ ምንም ነገር ያልመሰለህ?
ምክንያቱም እኔ ሚስቴን አምናታለሁ። ከኔ ውጭ የማንም ገላ አቅፋ አትተኛም።
ይህንን ሳሙና ላይ የተሰካ የመሰለ ሰንደል ገላህን ይዛ ነው ገላ ገላ የምትለው?
አንቺ አለሽ አይደል እንዴ ጅብ ዘንጦ ከርከሮ ተመላልጦ ፊት።
ስርዓት አድርግ እሺ። እንድትሰርበኝ እንኳን አልፈቅድልህም።
እውነቴን ነው። እኛ ወንዶች ስንባል ግን በጣም እንገርማለን። ያችን የመሰለች ሞናሊዛ ቤት አስቀምጦ ይችን የመሰለች አሁን ለዛ የላ ሴት ይዞ ይመጣል።
እሷ ናት እንጂ በረከትን የመሰለ የቆንጆ ምሳሌ ትታ እግዚአብሔር የጀመረው ግንበኛ የጨረሰው ጨ ተገልብጦ ነገር ይዛ የመጣችው።
ማን ጨርጨሰው? አንቺ ከፈለግሽ የልደት ካርዴን አምጥቼ ላሳይሽ እችላለሁ። ገና እንደ ፍሬ ልጅ ነኝ። አንቺ አለሽ አንዴ ደግሞ 22 ዓመት ስትይሽ አታፍሪ? እኔ አንቺን ብሆን ከማፈር አልፌ እፈራ ነበር።
እንዲሁም አንድ ሁለት ዓመት ጨምሬ ነው። እሺ።
ኧረ ባባጃ ያለው እንዴ አንቺ ሉሲ ስትሞት እማዬ እማዬ ብለሽ የቀበርሽ የዳይኖሰር እረኛ አሁን 22 ዓመት ስትንሽ አታፍሪ?
ትንሽ አላበዛውም?
ልጤ ነው እኮ።
የድሮ ሴት መውደቅ ልማድህ አይደለ? ሲጀመር አንተ ማንን ምሳሌ የምታወራው? ይሁን ከርካሮ።
ብዙ ታገብሻል መሰለሽ?
ምን ልታረግ ልትመታኝ ነው?
ይቅርታ፣ እኔ የተመታ ሰው አልመታም።
ሲጀመር ከአንተ በላይ ተመታለህ እንዴ? ቆይ ግን እኔ ሲጀመር ለምንድን ነው ከማየው ሰው ጋር ፊልም የምከፍተው እንዴ? ገና ለገና የእሷ እናት መጡና እኔ በገዛ ቤቴ ሰላም ማጣት አለብኝ እንዴ? ሰማኛል። ለነገሩ የማን ሰላም በደንብ አውቃለሁ። እሺ ምን ይመስላል?
የመጀመሪያ ፊሽካ እየነፋው ልበል ምን ይመስላል? ትሰማለህ? ባሌን እኮ ማስቲሽ ላይ ጣልኩት። እሺ የሚያጣብቅ ነገር ያጣብቅ።
እና እንዳይጣበቁ ፈራሽ?
ስማ፣ ስጋዬና ድመት እኮ አንድ ቤት የተቆለፈባቸው።
ድመቴን አምናታለሁ። ኩሩ ናት። ጣፊያ አትነካም።
ስነ ስርዓት። እሺ የኔ ባል ነው ጣፊያ።
እንደሚሰራ ድመት።
አዎ ድመት ነች።
አንቺ ስርዓት ያዥ።
አንተ ምን ታመጣ ነው?
እዚህ ምን ትሰራላችሁ?
ጭራሽ ልብስሽንም ወልቀሻል። ለምን ልብስሽን ያወለቅሽው?
ጌሾ ሊወቅጡ
እባክህ ዝም በል አንተ።
እንዴ ምን
አንተ ልብስን አውልቀሃል?
አንቺ ምንድን ነው የምትለፈልፊው? እኛማ ይመስላል ነው።
ምንድን ነው ስብሰባው?
የስልጣን ሽግግር ልበል?
ምንድን ነው የምትቀባጥረው?
የዕለቱ አጀንዳ ሚስትን ውሰድ ባሌን መልስ ነው።
ምንድን ነው እሱ አጀንዳ፣ ስብሰባ፣ ሽግግር እያላችሁ በዚህ በሌሊት እኮ ኮሪደሩን እኮ ፓርላማ አረጋችሁት።
በአንቺ ጉዳይ ነው የተሰበሰበው። እሺ ሴትዮ።
ሴትዮ አትበይኝ።
ኧረ ተረጋጉ።
ልጆች እዚህ ምን ታደርጊያለሽ?
ሽንት ቤት ልገባ ብዬ።
ታዲያ ለምን ገብተሽ አትሸኝም?
ገብ ማለቴ ፍቅረኛ ሊሸና ገባ።
እንዴ ይፈራል ወይንስ ቆመሽ ልታሸኙ ነው?
ያው ሌሊትም አይደል የሚፈጠረው ነገር አይታወቅም ብዬ ነው።
አይ ያንቺም እንደው ከፋ እንዴ። በይ አሸኙ፣ ቁሚለት ነው ማን ነው ጠብቂው። ወይ ስምንተኛው ሺ ጉድ እኮ ነው፣ ጉድ ነው።
እናንተ በረከት ውጡ! በእናታችሁ ውጡ፣ ሄደዋል። እናንተ ግን አይደብራችሁ እንዴ? እኔን ያጋፍጣችሁ ውስጥ ትገባላችሁ።
እና እኛም ቁመን ማዘርን ፓርላማ እንዲቀላቀሉ መጋበዝ ነበረብን።
እባክህ ዝም ብለህ አንተ ካለፈለፍክ አፍን ይበላል እንዴ?
በቃ አሁን መጨቃጨቃችሁን ትታችሁ ወደ ክፍላችሁ ሂዱ።
አልሄድም።
ማለት
በረከትን ትቼ የትም አልሄድም። ወይ አብሬ እንዳለን ካልሆነ ግን
ካልሆነ ምን እሱን መሀል ያድርጋችሁ አንድ እጁን አንቺ አንድ እጁን እሷ ይዛ የኔ ነው የኔ ነው እያላችሁ እንደ ዶሮ ገለጥሉት ነው እንዴ?
ቀልደ ሞታል።
ጌዲ በዚህ ሰዓት ይቀልዳል እንዴ?
ልጆች